ክልሉ ላይ የተፈጠረውን የጸጥታ ችግር ለማስተካከልና የልማት ተግባራትን ለማስቀጠል የተለያዩ ተግባራት በመሰራት ላይ መሆናቸውን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላም ተመልሰው ክልሉን ከገባበት ችግር መታደግ እንደሚገባም ተገልጿል። ጌታቸው ገደፋው ተከታትሎታል።
በአማራ ክልል በተፈጠረው የጸጥታ ችግር ምክንያት በብዙ አካባቢዎች አሁንም ድረስ ህዝቡ ችግር ውስጥ ይገኛል። ክልሉ ላይ የተፈጠረውን የጸጥታ ችግር ለማስተካከል የጸጥታ ኃይሉን አደረጃጀት በማጠናከር በስልጠና የማብቃትና የችግሩን ምንጭ የማስረዳት ስራ በስፋት መሰራቱን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ተናግረዋል።
ክልሉ በከፍተኛ ሁኔታ ስራ እየሰራ ነው ያለው። የመንግስት አካል የጸጥታ መዋቅሩ በዚህ ደረጃ ምንድን ነው ያለው ቁመና የሚለውን ራሱን ችሎ አቅዶ እየሰራበት ሁኔታ አለ። በተለያየ መንገድ ከገባበት ችግር ለማውጣት አደረጃጀቱን መልሶ የማጠናከር፣ መልሶ የማደራጀት፣ በተለያየ የስልጠና ሂደቶች ውስጥ እንዲያልፍ የማድረግ እና ደግሞ ክልላችን ውስጥ የተፈጠረውን መሰረታዊ ችግር ምንጩን የማስረዳት እና የችግሩን ባህሪም ጭምር በዚህ ደረጃ ተግባቦት በመፍጠር ረገድ ትልልቅ ስራዎች በመስራታችን ምክንያት አሁን ዛሬ ላይ ያለው የጸጥታ መዋቅራችን በከፍተኛ ሁኔታ በስነ ልቦናም በማድረግ አቅሙም ያደገ እንደሆነና በምታዩት ልክ የክልላችን ሰላምም ከፍተኛ መሻሻል እያሳየ ነው ማለት ነው።
በየደረጃው በሚገኝ የጸጥታ ኃይል መስዋዕትነት በህዝቡና አመራሩ የተቀናጀ ተሳትፎ ሕግ የማስከበር ስራ አንጻራዊ ሰላም መምጣቱን ምክትል ቢሮ ኃላፊው ገልጸዋል። በተገኘው ሰላም በክልሉ የተለያዩ አካባቢዎች የልማት ስራዎች እየተሰሩ መሆኑንም ነው ያነሱት።
በዚህ 4 ወር 5 ወር በጣም ከፍተኛ የሆነ የጸጥታ መሻሻል እየታየ መሆኑን ሁላችንም የምናውቀው ነው። ይሄ ደግሞ እንደዚሁ ዝም ብሎ የመጣ ሳይሆን በየደረጃ ያለው የጸጥታ መዋቅር፣ የፖለቲካ አመራር፣ መላው ህዝባችን፣ ሰላም ወዳዱ ማህበረሰባችን በጋራ ሆኖ ባደረገው ርብርብ በሰራው ስራ ነው ለዚህ ጊዜ የበቃ ነውና ሁሉም ከተሞቻችን ላይ ከሁሉም አብዛኞቹ የክልላችን አካባቢዎች ማለት ይቻላል ማህበረሰቡ በዚህ ልክ ደግሞ ባለቤቱ ነው እየሰራ ያለበት ሁኔታ ስላለ እጅግ በጣም ከፍተኛ የሆነ ደረጃ ላይ ነው ያለው ማለት ነው።
ታጥቀው የሚንቀሳቀሱ ኃይሎች ወደ ሰላማዊ ትግል እንዲመለሱ ጥሪ ያቀረቡት ምክትል ቢሮ ኃላፊው ክልሉን ከገባበት ችግር በጋራ ልናወጣው ይገባል ሲሉም አሳስበዋል።
በሰለጠነ መንገድ ሀሳባቸውን ይዘው አደራጅተው በየትኛው መንገድ መጠየቅና መታገል የሚችሉበትን እድል መንግስት እያመቻቸ ነው። በጫካ ያሉ ወንድሞቻችን ዛሬም ቢሆን የሰላም በር የመንግስት የሰላም እጅ እንደተዘረጋ ነው። ይህንን እድል መጠቀም አለባቸው። እናም ደግሞ ተባብረን ይህን ክልል ከገባበት ቀውስ ማውጣት መቻል አለብን።